በከፍተኛ የትምህርት ተቋማት ተከስቶ በነበረው ግጭት እጃቸው አለበት ተብለው በተለዩ ከ450 በላይ በሚሆኑ ተማሪዎች ላይ አስተዳደራዊ እርምጃ መወሰዱ ተገለጸ። በኦሮሚያና አማራ ክልሎች በሚገኙ ከፍተኛ የትምህርት ተቋማት ተከስቶ የነበረውን ግጭትና ሁከት አስመልክቶ የሳይንስና ከፍተኛ ትምህርት ሚኒስቴር ከፌዴራል ፖሊስ ኮሚሽን ጋር በመሆን መግለጫ ሰጥተዋል። መግለጫውን የሰጡት የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌና የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር መላኩ ፋንታ ሲሆኑ፣ በመግለጫውም ባለፉት 15 ቀናት ብቻ ከ170 በላይ ተማሪዎች ከ1 ዓመት እስከ መጨረሻ የሚደርስ የማባረር አስተዳደራዊ እርምጃ እንደተወሰደባቸው ተጠቁሟል። መግለጫውን ያጣቀሰው የኤፍቢሲ መረጃ እንደሚጠቁመውም ከ280 በላይ የሚሆኑ ተማሪዎች ላይ ደግሞ የመጨረሻ ማስጠንቀቂያ ተሰጥቷቸዋል። በሁከቱ የደረሰውን ችግር መፍትሄ እንዲያገኝ ለማድረግም ፌዴራል መንግስትና ክልሎች እንዲሁም ከከፍተኛ ትምህርት ተቋማቱ ከተውጣጡ አካላት ጋር በመሆን ግምገማ ሲደረግ መቆየቱን የተነገረው። በተደረገው ግምገማም ለሁከቱና ለችግሩ ምክንያት ናቸው ተብለው በተለዩ አካላት ላይ አስተዳደራዊ እርምጃ እንዲወሰድ ተደርጓል ተብሏል። በዚህም በወንጀል የተሳተፉትን በሕግ ተጠያቂ ማድረግ እንደተጠበቀ ሆኖ የትምህርት ተቋማቱ አስተዳደራዊ እርምጃ መውሰዳቸው በመግለጫው ላይ ተነስቷል። በችግሩ ተሳትፈዋል ተብለው ከተለዩ ተማሪዎች ባለፈ መምህራንና የትምህርት ተቋማቱ የአስተዳደር ሰራተኞች ተሳታፊ እንደነበሩ መለየት መቻሉ ተጠቁሟል። ይህንን ተከትሎ ከ10 በላይ መምህራንና የአስተዳደር ሰራተኞች የስራ ውላቸው ተሰርዟል ነው የተባለው። አሁን ላይ የተወሰኑት የትምህርት ተቋማት ሙሉ በሙሉ ወደ መደበኛ የመማር ማስተማሩ ሂደታቸው መመለስ መቻላቸውም ተነስቷል። ቀሪውን የትምህርት ጊዜ ወደ ነበረበት ሰላማዊ ሁኔታ ለመመለስም ከጸጥታ መዋቅሩ ጋር በመሆን የክትትል ስራ ይሰራል ተብሏል። አሁን ላይ የሚታዩ ግጭቶች በትምህርት ተቋማቱ ብቻ ተወስነው ሊቀሩ እንደማይችሉ በመገንዘብ ለሚደረገው ሰላምን የማረጋገጥ ስራ ህብረተሰቡም የበኩሉን እንዲወጣ ጥሪ ቀርቧል።